ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝትዝት ይበልኝ። በመጀመሪያ እንኳን ለእናቶች ቀን አደረሳችሁ። ከዚሁ በመቀጠል እናት፣ እህት፣ ሚስት ያለው ወንድ ልጅ፣ እደግመዋለሁ፣ እናት፣ እህት፣ ሚስት ላላችሁ ወንዶች ማለት ነው። ለእኛ ለወንዶች አንድ ምክር። ይህ ማለት ሚስት ከሌለህ እህት አለህ፣ ሚስት ከሌለህ እናት አለህ ማለት ነው። እህት ከሌለህ ደግሞ እናት ይኖርሃል፣ ከሴት ልጅ ማህፀን ስለወጣህ ማለት ነው። ሁላችንም ከሴት ልጅ ማህፀን የወጣ ነው። ይችን እህታችን ራሷን ከማጥፋቷ በፊት፣ ይህንን ነገር አይታ ራሷን ከማጥፋቷ በፊት የዚችን ልጅ ቪዲዮ ሞባይላችሁ ላይ የያዛችሁ ሰዎችም ሆነ post እያደረጋችሁ ሰዎች አሁኑኑ delete እንድታደርጉ እመክራችኋለሁ። ቪዲዮው በመጠኑ መጀመሪያ አካባቢ ያሳያችኋለሁ፣ የዚች ልጅ ማለት ነው። ይህንን ቪዲዮ በሞባይላችሁ ላይ ያለ ሰዎች እባካችሁ እንደው በፈጣሪ አምላክ ስም ይሁንባችሁ፣ please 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 እባካችሁ ይህንን ቪዲዮ አጥፉት፣ ከሞባይላችሁ እንድታጠፉት እጠይቃችኋለሁ። ሁላችሁንም share በማድረግ እንድትተባበሩ እፈልጋለሁ ማለት ነው። አዎ፣ ሁሌም የእናቶች ቀን ነው። ሁሌም ለኔ ሁሉም ቀናቶች ለኔ የእናቶች ቀን ናቸው። ይህንን ያልኩበት ምክንያት ደግሞ እናት ያለው ሰው እናቱን መቼም ሁላችንም የተወለድንበት ቀን አለን። በዚች ቀን የተወለደ ሰው ደግሞ ይኖራል። በዚች ቀን የተወለደውን ሰው ደግሞ በእናት ቀን ስትለው እናቱን የወለደችበትን ቀን አስታውሶ ስለ እናቱ ሲል፣ ስለ እህቱ ሲል ይህንን ነገር እንዲተባበር በማለት ነው። ሁሌም የእናቶች ቀን ቢከበር ምንም ማለት አይደለም። ለእናት ሁል ጊዜ ቢከበርላት ሁሉም ቀን የእናት ቀን ነው። ይህ ምንም የሚያሳፍር ነገር የለውም። ከዛ በፊት ግን እባካችሁ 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 please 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 አሁንም አሁንም አንዳንድ እህቶቻችን ወንድ ልጅ ልታፈቅሩ ትችላላችሁ፣ ልትወዱ ትችላላችሁ። በጣም ከሚባለው በላይም ፍቅር ሊይዛችሁ ይችላል። ግን እባካችሁ እባካችሁ ይሄን ነገር ብዙ ጊዜ በሚዲያ ተነግሯል። ብዙ ጊዜ እንደዚህ አይነት ቪዲዮ ለወንድ ልጅ አትላኩ እባካችሁ። ወንዶች ደግሞ እባካችሁ ወንድሞቼ እንደዚህ አይነት ቪዲዮን ለሴት ልጅ ላኪልኝ ብላችሁ አትበሉ please። ምንድን ነው የምትጠቀሙት? ሴት ልጅ የዋህ ነች። ሴት ልጅ ውስጧ ክፍት ስለሆነ ካፈቀረችህ በቃ የፈለገችውን ነገር ላኪ ካልካት ትልካለች። ስለዚህ እባካችሁ ይሄንን ቪዲዮ ሞባይላችሁ ላይ ያለ ሰዎች አጥፉት። ይሄንን ቪዲዮ፣ የዚች ልጅ ቪዲዮ ሞባይላችሁ ላይ ያለ ሰዎች አጥፉት። አደራ አደራ አደራ። የእውነቴን ነው የምላችሁ። የዚች ልጅ ቪዲዮ አሁንም social media ላይ እየወጣ ነው ብላ አንዲት ልጅ ናት የላከችልኝ። አሁን ገብታ አስተላልፍ፣ እቺ ልጅ ራሷን ከማጥፋቷ በፊት ብላኝ ነው። እቺ ልጅ አሁንም ቪዲዮዋ social media ላይ ተለቆ ራሷን ከማጥፋቷ በፊት ለዚች እህታችን ራሷን የማጥፋት ምክንያት ከመሆናችሁ በፊት እባካችሁ ቪዲዮውን ሁላችሁም ከሞባይላችሁ አጥፉት። ምንም አይጠቅማችሁ፣ ምንም የምትጠቀሙበት ነገር የላችሁም። ሴት ልጅ ናት። ቪዲዮ በጣም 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 ለማየት ራሱ በጣም የሚዘገንን ነው። ይህንን ቪዲዮ social media ወጣ ማለት ደግሞ የእሷ ክብር ብቻ ሳይሆን ይህንን ቪዲዮ social media የለቀቀ ወንድ ወይም ሴት እንዲሁም እበቀላለሁ ብለህ አስበህ በእንደዚህ አይነት ነገር ሴት ልጅን በእንደዚህ አይነት መበቀል ሲጀምር ነውር ነው፣ አጸያፊ ነው። ሁላችን በሴት ልጅ ማህፀን አይደለ እንደ ወጣ ነው። ምንስ ይጠቅመናል? ምንድን ነው ትርጉሙ? እንደዚህ አይነት ቪዲዮ ከሴት ልጅ መቀበል ምንድን ነው ትርጉሙ? ምን ይጠቅማል?
አሁንም በዚህ ዘመንም እንደዚህ አይነት ቪዲዮ መላላክ አለ። ተው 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 ተው፣ አይጠቅምም። አሁንም እችን ልጅ ራሷን ልታጠፋ ትችላለች፣ እርግጠኛ ነኝ። ይህን ቪዲዮ social media ላይ ከተለቀቀ ከተበተነ፣ ካሁን ግን በውስጥ ውስጥ ለውስጥ በሜሴንጀር እየላካችሁ ያላችሁ ሰዎችም አቁሙት፣ አትላኩ please። ለማንም አይጠቅምም። አንዱ አንዱ ለአንዱ በላከ ቁጥር እየተባዛ ይሄዳል። አንዲቷም ደግሞ ለጓደኛዋ ትልካለች፣ እሱ ደግሞ ለጓደኛው ይልካል። እንደዚህ እየተቀባበለ ሰው አንድ የተረገመ ሰው ደግሞ ሊያወጣው ይችላል ወደ social media። አሁንም አውጥተውታል ብላኛለች የሆነች ልጅ። እንደዛ ብላን የደወለችል ማን ነው የላከችልኝ ቪዲዮውም፣ እባክህ አሁን ገብተህ በቀጥታ ስርጭት ራሷን ከማጥፋቷ በፊት ቪዲዮውን እንዲያጠፉላት ተባበር ስላለችኝ ነው በዚህ ሰዓት live የገባሁት ማለት ነው። የእውነቴን ነው የምላችሁ። የዚችን ልጅ ቪዲዮ ለቀቃችሁ ማለት እናታችሁን እንደዚህ ሁና በ social media ው ላይ ለቀቃችኋት ማለት ነው። የእናታችሁን ክብር ነካችሁ ማለት ነው። የእህታችሁን ክብር ነካችሁ ማለት ነው። የሚስታችሁን ክብር ነካችሁ ማለት ነው። ሲጀመር ወንድ ልጅም ሆነ ሴት ልጅ፣ ወንድ ልጅም ለሴት ልጅ፣ ሴት ልጅ ራቁቷ ሁና ምንም አይነት ነገር ሳትለብስ ራቁቷ ሁና ቪዲዮ ልካለች። ይሄንን ቪዲዮ በብዙ ነገር እናንተ ዛሬ ፍቅር ይዟችሁ ሰው ወዳችሁ ምናምን ነገር ቪዲዮ ልትልኩ ትችላላችሁ። ይሄ ቪዲዮ ግን ነገ የሚያመጣባችሁ ጣጣ እናንተ አታውቁም። የእውነቴን ነው የምላችሁ። ሴቶችም እንደዚሁ ለጓደኞቻችሁ ወይም ለተለያየ ነገር ልትበቀሉ ብላችሁ እንደዚህ አይነት አጸያፊ ነገርን ወደ social media ማውጣት ተገቢ አይደለም። ይሄ ሲጀመር እንደዚህ አይነት ነገር አያስፈልግም። እንኳን ወደ social media አይደለምና በሚስጥር እንኳን ሊያዝ የማይገባው ቪዲዮ ነው። እንደዚህ አይነት ቪዲዮ አስፈላጊ አይደለም። ይቀፋል፣ ያስጠላል፣ ይዘገንናል። ምንም የሚጠቅም ቪዲዮ ምንም ሳይለብሱ ራቁትን ራቁትን ቪዲዮ እየቀረጹ ለሰው ለወንድ ልጅ መላክ። ይቅርታ ኔትወርክ ነው። እና እባካችሁ እንደዚህ አይነት ቪዲዮ አትልቀቁ። በቃ ለማንኛውም ወንድ ምንም ሚሊዮን ጊዜ ውደዱት፣ አፍቅሩት። በቃ ቪዲዮ በመላክሽ ምንድን ነው የምትጠቀሚው? ምንድን ነው? ትዋረጃለሽ እንጂ ክብርሽን ዝቅ ታደርጊያለሽ። ነገ ራስሽን ሊያጠፋሽ የሚችል ቪዲዮ ነው ዛሬ እየላክሽ ያለሽው። ለወንድ ልጅ ራቁታችሁ ናችሁ ቪዲዮ ቀርጻችሁ የምትልኩ ሴቶች ነገ ለእናንተ ህይወታችሁ መጥፋት ምክንያት የሚሆናችሁን ቪዲዮ እያዘጋጃችሁ ነው። በራሳችሁ ፍቃድ የሞት ወጥመድ። በጣም እኮ ነው የሚገርመኝ። ሲገርም ሲጀመር ሲቀጥል ማለት ነው እንደዚህ አይነት ቪዲዮ ለማንኛውም ሰው አትላኩ። በቃ አያስፈልግም። ምንም ትርጉም የለውም። ምንም አይጠቅምም። በጣም በጣም ያሳዝናል። በጣም የእውነት እኔ እንደዚህ አይነት እኔ ምን በቃ ወርደናል፣ በቃ ዘቅጠናል ማለት እኮ ይቻላል። እሷን አድርጋው ስታበቃ እሱ ደግሞ ወደ social media ለሰው መበተን። ተመልከቱ እንግዲህ አንድ ወንድ ልጅ እንደምንም ብሎ የአንዲት ሴት ልጅ ቪዲዮ ሊይዝ ይችላል። ሁሉም ወንዶች እኩል አይደሉም። ሁሉም ወንዶች አንድ አይደሉም። አንዳንድ ሰይጣን ሰው ግን አይታጣም። ሰይጣን ሰው አይጠፋም። የሴት ልጅ ክብር የማይገባው አይጠፋም። ሴት ልጅ እናት መሆኗ፣ ሚስት መሆኗ፣ እህት መሆኗ፣ የስራ ባልደረባ መሆኗ የማይገባው ብዙ ድንዝዝ የጭንቅላት ድሃ ሰው አለ። የተበቀለ መስሎ የሴት ልጅ ቪዲዮ አውጥቶ ይለቃል። ይሄኔ እናቱና የእህቱ ክብር ነው እየነካ ያለው፣ የዛች ሴት ክብር አይደለም። እንደዚህ አይነት ቪዲዮ በራሳችሁ የምትልኩ ሴቶች ደግሞ ነገ ጠዋት ያ ወንድ ቪዲዮውን እያሳየ የፈለግሽውን ነገር እድሜ ልክሽን እየሰራሽ እሱን እንድትቀልቢ ነው የሚያደርግሽ። ለምን ብትይ ሁሉም ነገር እጁ ላይ ነዋ። ይሄ ነገር ሚዲያ ላይ social media ላይ ለቀዋለሁ ቢል ምንም አማራጭ የለሽም። እሺ ብለሽ ነው የምትሰጪው። የፈለግ ብር ቢጠይቅሽ፣ ምን ቢጠይቅሽ፣ ምን ቢጠይቅሽ፣ ምክንያቱም እንዲለቀቅብሽ አትፈልጊም። ግን ይሄንን ነገር ከመድረሱ በፊት ለምን መጀመሪያ አትጠነቀቂም ነው። መጀመሪያ መጠንቀቅ አይሻልም? ኧረ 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 እኔ ብዙ የተለያዩ ቪዲዮዎች ተልከውልኝ ያውቃሉ በውስጥ መስመር። እንደዚህ አይነት ቪዲዮ ግን አይቼ አላውቅም። በጣም ነው የሚቀፈው፣ በጣም ነው የሚያስጠላው። በጣም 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 ክብር ዝቅ፣ የሴት ልጅ ክብር ዝቅ ያለበት ነገር ነው ያየሁት። ሰው እባካችሁ እባካችሁ እባካችሁ፣ በተለይ አንዳንድ ወንድሞች እንደዚህ አይነት ነገር ከሴት ልጅ አታስልኩ። በቃ ሴት ልጅ ምናልባት እሷ ወዳ አፍቅራ በቃ ለአንተ ሙትት ብላል ክንፍ ብላል ሊሆን ይችላል። በቃ አይደለም ራቁትሽ ሆነሽ የፈለገሽውን ሆነሽ ላክልኝ ቪዲዮ ብትላት ልትልክልህ ትችላለች። በቃ ወደደች፣ አፈቀረች፣ ሙሉ በቃ እንዳለ ሙሉ ሙሉ ጭንቅላቷ ምኗ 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 ሰውነቷ ሁሉ ነገሯ ስላስረከበችህ ምንም ስጪ ምንም ላክልኝ ብትላት ምንም ልትላት አትችልም። እሺ ነው የምትለው። እሺ ይህንን ነገር እሷ ምስኪን ስለሆነች የዋህ ስለሆነች ነው እንደዚህ ያደረገችልህ። አንተ ደግሞ ይህንን ቪዲዮ ይዘህ ለእሷን ወጥመድ ውስጥ ለማስገባት ነው ይህንን ቪዲዮ እንጂ ወዳት አፍቅራሃት ወይም የእሷን ሰውነት ማርኮ ምናምን አይደለም በቪዲዮ ላክልኝ የምትላት። ሲጀመር በጣም የምወድሽና የሚያፈቅርሽን ወንድ እንደዚህ አይነት ቪዲዮ ራቁትሽን ሆነሽ ላክልኝ አይልም። ለሴት ልጅ ክብር ያለው ወንድ ለነገሩ ልክ ነው፣ አትድከም የሚል comment አለ። እውነት ነው። አንዳንድ ሰው እየሰማ ራሱ የማይሰማ አለ። በቃ ማለት እየሰማ በቃ በዚህ ሰምቶ በዚህ ታዲያ ይህን ስል ሁሉም ወንዶች አንድ አይነት ናቸው ማለት አይደለም። ስንት ለሴት ልጅ ክብር ያላቸው ሴት ልጅ እናት፣ እህት፣ ሁሉም ነገር መሆኗን የገባቸው ብዙ ለሴት ልጅ ክብር ሲሉ መስዋዕት የሚሆኑ ብዙ ወንዶችም አሉ። በዛው ልክ ግን ደግሞ አንዳንድ ከይሲና ተንከሲስ ሰዎች ደግሞ አይታጡም። ግን ከዚህ ሁሉ ነገር ግን ሴቷ ናት ጥፋተኛ። በቃ ሴት ልጅ እንደዚህ አይነት ነገር መላክ የለባትም። የትኛው ባህላችን ነው ይሄ? ራቁት ሆኖ ለወንድ ልጅ